الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد። የተከበራችሁ አድማጮች فسلام الله عليكم ورحمته وبركاته። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የጽናት ተምሳሌቶች በምትል ርዕስ መጥቻለሁ። ወደ ርዕሱ ከመግባቴ በፊት ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ኢንሻአላህ መልእክቱ ለሁላችንም ስለሚጠቅመን ለሌሎች እህት ወንድሞቻችን like፣ share ማድረግን አትርሱ። ኢንሻአላህ እነዚህንና መሰል ነገሮችን በቻናሉ ላይ የሚተላለፍ ይሆናል። በአላህ ፈቃድ ትጠቀሙበታላችሁ ብዬ አስባለሁ። ወደ ርዕሳችን የጽናት ተምሳሌቶች። የመጀመሪያዋ ሰማዕት ሱመያ ቢንት ኾይጥ፣ እሙ አማር ሱመያ ቢንት ኾይጥ ረዲየላሁ ዐንሃ ትባላለች። ከእስልምና በፊት የአቡ ጃህል አገልጋይ ባሪያ ነበረች። አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም እስልምናን አስይዞ በላከ ጊዜ እሷ ባሏና ልጇ ሰለሙ። ቤተሰቧ ድሃና የሚላስ የሚቀመስ የሌለው ችግርተኛ ቤተሰብ ነው። ሀብት የለው፣ ወገን የለው። እስልምናን በተቀበሉ ወቅት አቡ ጃህል ይህን ቤተሰብ ይፈታተን ጀመር። ከያዙት እምነት እንዲመለሱ በመሻት ያለማቋረጥ የቅጣት መዓቱን ያወርድባቸው ነበር። በቃጠሎና በጥም ነፍሳቸውን እስኪስቱ ድረስ ያሰቃያቸዋል። በከባድ የበረሃ ሐሩር ላይ ያስራቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነርሱ እየተቀጡ ባሉበት ሁኔታ በአካባቢው ያልፉ ነበር። ስቃያቸው በርትቶ ደማቸውም ሰውነታቸው ላይ ሲፈስ ያያሉ። በቅጣትና ግርፋት ብዛት የሰውነት ቆዳቸው ገርጥቶ ደግሞ ስቃያቸውን አባብሶታል። ነቢዩ ሰለላሁ ዐለይሂ ወሰለም የተከታዮቻቸውን ሁኔታ እያዩ ምንም ማድረግ ባለመቻላቸው በእጅጉ ያዝናሉ፣ በህመማቸው ይታመማሉ። የያሲር ቤተሰቦች ሆይ ታገሱ፣ ቀጠሯችሁ ጀነት ነው ከማለት ውጭ ምንም ማድረግ አልቻሉም። አያቅም ማጣት። መካ በዘመነ ጃህልያ እንዲህ ነበረች። ሀብታሙ ደሃውን የሚቀጣበት፣ ጉልበት ያለው ደካማውን የሚሰብርበት። በመካ የተከታዮቻቸውን ስቃይ ለመከላከል ጉልበት ያልነበራቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህች ቃል ውድ ሰሃቦቻቸውን ያጽናናሉ። ከተስፋዎች ሁሉ ምርጥ በሆነው የጀነት ተስፋ ሞራላቸውን ይገነባሉ። እነርሱም በእርሳቸው ቃል ይበረታታሉ። እርሳቸውን ሲያዩ በተስፋ ይሞላሉ። ውስጣቸው በደስታ ይፍነከነካል። ወዲያውኑ የዚህ ኡመት ፈርዖን የተባለው የተረገመው አቡ ጃህል ብቅ ይላል። ሲያያቸው ንዴቱ ይጨምራል፣ ቁጣውም ያይላል፣ ቅጣቱንም ከፍ ያደርግባቸዋል። ሙሐመድና ጌታውን ስደቡ፣ የሁበልና የኡዛን ጣዖታት ስም ከፍ አድርጉ በማለት ያሰቃያቸዋል። ቅጣቱ ጽናትና ትዕግስት እንጂ አይጨምርላቸውም። እልሁ የተባባሰው መጥፎው ሰው አቡ ጃህል አንካሴውን ያነሳል። ወዲያውኑ በቁጣ ጀግናዋን ሴት በሰው ልጅ ታሪክ ውስጥ ታይቶ በማይታወቅ የጭካኔ አወጋግ ይወጋታል። ብልቷ ስር ነበር የወጋት። ደሟ በከፍተኛ ሁኔታ ይፈሳል። ሱብሓነላህ። የእናትነት አጥንቷ ይሰባበራል። ትጮኻለች። ልጇና ባለቤቷ ስቃይ ላይ ሆነው ከጎኗ ናቸው። ድርጊቱን በታሰሩበት ሆነው ከመመልከት ውጭ ምንም ሊያደርጉላት አልቻሉም። አቡ ጃህል ይሳደባል፣ ይራገማል። እሷም ሞት አፋፍ ላይ ሆና ጽናቱን ታሳያለች። አላሁ አክበር። እሷም አላሁ አክበር ትላለች። ሱብሓነላህ። አቡ ጃህል የተጎዳ አካሏን በጣጠሰው፣ ስጋዋ እዚህም እዚያም ተከተፈ። በዚህ መልኩ ስቃይ ላይ ሆና ሞተች። አሁን ሱመያ ሞተች። ዲኗን ይዛ አቋሟን ጠብቃ ወደ መጨረሻው ዓለም ሄደች። በእስልምና ታሪክ የመጀመሪያዋ ሰማዕት ሆነች። አላህ ይዘንላት። ዛሬ እኛ እንደ ዋዛ የተመለከትነው እስልምና በዚህና በመሳሰሉት መልኩ ስቃይ ተከፍሎበት ከወንድም ከሴትም በርካቶች መስዋዕት ሆነውለት ነው ከእኛ ዘንድ የደረሰው። እኛ ግን ሌላው ቀርቶ ምንዳ በሚያስገኙልን ሸሪዓዊ ድንጋጌዎች ላይ እንኳን መጽናት አቅቶናል።
ሂጃብን አስተካክለሽ ልበሺ አልለብስም በሚል ግብግብ ውስጥ ነን። ተኳኩለሽ አትወጭም እወጣለሁ በሚል እሰጥ አገባ ውስጥ ነን። ይህ ሁሉ የእምነታችን ደረጃና ጥልቀቱ ምን ያህል እንደሆነ አመላካች ነው። የያሲርና ሱመያን ቤተሰብ አላህ መልካም ስራቸውን ይውደድላቸው። የእስልምና ሰማዕት ታሪክ ሲወሳ መዝገቡ በቅድሚያ የሚጠራው ወንድን ሳይሆን ሴትን ነው። ሱብሃነላህ፣ ሴት እንደ ቀላል ነገር እናየዋለን፣ ግን ሴትነት ክብር ነው። ሴትነት ትልቅ ነገር ነው። ሱብሃነላህ። በጥቅሉ እንኳ ሴት ልጅ ከተስተካከለች ማህበረሰቡ ይስተካከላል ይባላል። ሴቶች አላህ ሱብሓነሁ ወተዓላ ሁላችንም ያስተካክለን ኢንሻአላህ። እስልምና ሱመያን የመጀመሪያዋ ሸሂድ ይላታል። አዎን ሱመያ ሸሂድ ሆነች፣ በአላህ መንገድ ተሰዋች፣ ድኗን እንደያዘች ዝንፍ ሳትል አለፈች። በእርግጥም ከቀደምት ሙስሊሞች ተጋድሎ ብዙ የምንማራቸው ቁም ነገሮች አሉ። እኛ ትኩረት አድርገን ካነበብን ካዳመጥን ብዙ ነገር እንማራለን። የሰሃቦችንም ፈለግ የምንከተል ያደርገን። ነገር ግን የእነሱን ፈለግ የምንከተለው ታሪካቸውን ስናውቅ ነው። ነገር ግን በአሁኑ ሰዓት ታሪክ የሚያዳምጥም ሆነ የሚያነብም ያለ አይመስለኝም ከብዙ ጥቂት ካልሆኑ በስተቀር ማለት ነው። ሁላችንም እስኪ ለድናችን የምንለፋ ያደርገን ኢንሻአላህ። ምንኛ እድለኛ ናት! በአላህ ጌታዋ የሚፈልግባትን አድርጋ ሞተች። ውዴታዋን የምኞቶች ሁሉ ጣሪያ አድርጋ ሞተች። በሃይማኖቷ ላይ ጸናች። ሃይማኖቷን ይዛ ሞተች። እስልምና ከወጣትም ሆነ ከጎልማሳ ከሴትም ሆነ ከወንድ ብዙ ጀግኖችን አፍርቷል። እናት ሱመያ አንዷ ናት። የነ አማር እናት፣ የያሲር ባለቤት። የአሰቃይዋ የሚያሰቃያት ስቆቃ ግድ አልሰጣትም። የስቃይ ብዛት ከእምነቷ አልመለሳትም። አላህ መልካም ስራዋን ይውደድላት፣ ከምርጥ ጀነቱም ያሳርፋት ያ ረብል ዓለሚን። ሁላችንንም አላህ ሱብሓነሁ ወተዓላ ጀነትን ይወፍቀን በእዝነቱ በራህመቱ። በእርግጥም እንደኛ ስራ ሳይሆን እንደሱ እዝነት ማለት ነው። በአሁኑ ሰዓት ሁሉም ጀነትን ይመኛል እንጂ ለጀነት የሚያበቃ ስራ እየሰራን ነው ወይ የሚለው ጥያቄ ውስጥ ይገባል። ጥያቄ ውስጥ የሚያስገባ ነገር ነው ማለት ነው። እና ሁላችንም ራሳችንን እንፈትሽ፣ ለአኼራው ቤታችን እንስራ፣ እንልፋ፣ እንድከም። ጀነት ዝም ብሎ አይገኝም ማለት ነው። ከእሳት መዳን የሚፈልግ ጀነትን የሚፈልግ ሰው ዝም ብሎ በምኞት ሳይሆን በተግባርም ጭምር ነው። የሰሃቦችን ታሪክ ብናነብ የሰሃቦችን ታሪክ ብናዳምጥ ብዙ ነገር እንማራለን፣ እንዴት እንደሆኑ ማለት ነው። እንደ ቀላል ነገር ግን ጀነትን ወፍቀን እንላለን። ሱብሃነላህ። አላህ ሱብሓነሁ ወተዓላ ለጀነት የሚያበቃ ስራ የምንሰራ ያደርገን። መልእክቱ ለሁላችንም ነው። በተለይም ግን ለእህታችን የሱመዮች YouTube channel እንዲደርስልኝ ሁላችሁም like፣ share አድርጉልኝ ኢንሻአላህ። ጀዛኩሙላሁ ኸይረን። በያላችሁበት ሰላማችሁ ይብዛ። አንድን ነገር ስንሰራ በዛ ነገር ላይ ፈተናም ሊኖር ይችላል፣ ችግርም ሊኖር ይችላል። ያንን ነገር ግን መቋቋም አለብን። አንድን ነገር ለአላህ ብለን እስከሰራን ድረስ በዛ ነገር ላይ አቋማችንን ማጽናት አለብን ማለት ነው። በምንሰራው ስራ ላይ እርግጠኛ ሆነን ከአላህ ምንዳ ፈልገን የአኼራውን ቤታችንን አስታውሰን ከሆነ በዛ ነገር ላይ ጽናት ሊኖረን ይገባል ማለት ነው። በእርግጥ አንድ ነገር ስንሰራ የሰዎች የተለያየ ነገር ሊኖር ይችላል። በሰዎችም ይሁን በማንኛውም ነገር ማለት ነው የተለያየ ነገር ሊደርስብን ይችላል። ግን በጽናት መቋቋም አለብን ማለት ነው። ምንዳችንን ከአላህ ፈልገን ኢንሻአላህ። ብዙ ነገር ማውራት ፈልግ ነበር፣ ነገር ግን ያው ብዙም ጊዜ የለኝም። ብቻ ግን ከታሪኩ በደንብ ካዳመጣችሁት ሙሉ በሙሉ ሀሳቤ ተገልጿል ብዬ ነው የማስበው እንደኔ ማለት ነው። ጽናት ምን እንደሆነ፣ ተምሳሌት ልናደርግ የምንችለው ማንን እንደሆነ፣ እንዴት እንደሆነ ብዙ ነገር ትምህርት አለው በውስጡ ማለት ነው። በደንብ አዳምጡት፣ ኢንሻአላህ ትጠቀሙበታላችሁ። ወደፊትም ደግሞ እንድትሰሩት ተነሳሽነት ይኖራችኋል ብዬ ስላሰብኩኝ ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ አላህ ሱብሓነሁ ወተዓላ ሰላሙን ያብዛላችሁ፣ ሰላሙን ያብዛልን። እንደተለመደው በመጨረሻም አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ሁላችንም በዱዓ እንበርታ ኢንሻአላህ። ያው እኛ ሰበቡን ማድረስ ነው፣ ሌላው ነገር የአላህ ሱብሓነሁ ወተዓላ ነው። ግን ዱዓችንን አጠናክረን መቀጠል እንዳለብን ለማስታወስ ነው። እንዲሁም ደግሞ መቼም እያየነው ነው ዱንያን እንዴት እንደሆነ ማለት ነው። እስከ ዛሬ አብረውን የነበሩም እየተለዩን እንደሆነ እያያችሁ ነው። ስለዚህ እየሰማችሁም ነው ማለት ነው። ነገ ደግሞ የእኛ ተራ እንደሆነ መዘንጋት የለብንም እና ስለ አኼራችን እናስብ፣ ስለ ድናችን እንማር። በዚሁ አጋጣሚ መልእክቴ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።